ውስጥ ትልቅ ክብር አለ። ትልቅ ክብር አለ። ፓስተርን አትጠብቁ፣ ማንንም አትጠብቁ። ዘማሪዎች ላይ ፈውስ አለ። ወንጌል ሲሰበክ ፈውስ አለ። መሬቱን ስትረግጡ ፈውስ አለ። እኔ የዛሬ ወር ከዚህ በኋላ ደግሞ የዛሬ ወር ራሱ ህይወቴ ሊያልፍ ነፍሴ ሊወጣ እዚህ ጋር ያው ምስክር አለች አብራኝ። እኔ በመጣሁበት ሰዓት ነፍሴ በቃ ተጨንቃ እየተናነቀኝ ሰይጣን ሊናጠቀኝ በቃ ነገሬ ሁሉ አፌ ሁሉ ተዘጋ፣ እጆቼ ቀዘቀዙ፣ እግሬ ሁሉ ነገሬ ቀዝቅዞ ውሃ እየረጩብኝ፣ ዘማሪዎች ሲዘምሩ ግን እኔ ፈውስ መጣልኝ። ዘማሪዎች ሲዘምሩ እኔ ፈውስ መጣብኝ። አይኔ ተገለጠ፣ ማምለክ ጀመርኩኝ። ከዛ በኋላ ተነስቼ ማምለክ ጀመርኩ። እንደገባች ፓስተር ደግሞ ድጋሚ አሁንም አስነስታኝ የሚያመኝ ቦታ ላይ እጇን ጭና ጸለየችልኝ። ጥዬ ወጣሁ። የዛሬ 6 ወር 7 ወር 7 ወር ይሆነዋል። የዛሬ 7 ወር እዚህ ቤት አላቀውም፣ ፓስተርን አላቅም፣ ምንም እኔ በኤልሻዳይም አይቻት አላቅም። እኔ አያመኝም፣ ምንም ህመም ስሜት የለኝም። ሄጄ ልመርመር አልኩኝና ቅድመ ካንሰር ምርመራ ሄድኩኝ። ሲሄድ የሚያመላክት ነገር አለብሽ ሲለኝ እኔ የለብኝም አልቀበልም ብዬ ወረቀቴን ይዤ ወጣሁኝና አንቺ እንደዚህ እንደዚህ እኮ ተባልኩኝ ያመላክታል አልቀበልም በይ ስል እናትየው ተቀበለችና ስልኩን አልሰማችም እንደተባልኩኝ ፓስተር ዘነበች የምትባል አዲስ ሰፈር አለች፣ እዛ ይዘሽኝ ሂጂ አለች። በጌታ አይደለችም እሷ። እሺ እኔ እንደውም መድኃኒት ታዞልኛል፣ መድኃኒቱ ላይ ነገ እኔ church ራሴ church አጸልያለሁ ብዬ ነበር የተነሳሁት። ከዛ ቀጥ ብዬ መድኃኒቱን ይዤ መጣሁኝ። ቁጭ ብያለሁ። ፓስተር እንደገባች ዝማሬ ውስጥ ፈውስ አለ፣ እዚህ ቤት ፈውስ አለ። በአጠቃላይ እኔ ብዙ church ሄጃለሁኝ፣ ብዙ ቦታ አምልኬያለሁኝ፣ ግን እዚህ ቤት ፈውስ አለ። ልጄ ራሱ የተቀበለችው ይሄንን ቤት ነው። Church ለ church አትዙር እያለች ትመክረኛለች፣ ግን እዚህ ቤት ስትመጣ እሷ ራሷ ፈውስ አገኘች። ከዛ ቁጭ ብያለሁኝ። ቁጭ ባልኩበት ፓስተር ነይ አለች።
ምን እንደማይ ታውቂያለሽ? በሩ አንድ ነው። በሩ አንድ ነው። በሩ አንድ ነው። በሩ አንድ ነው። ግን ከላይም ተቆልፏል፣ መሀልም ላይ ተቆልፏል፣ መጨረሻም ተቆልፏል። እዚህ ላይም ተዘግቷል፣ እዚህም ተዘግቷል፣ እዚህም ተዘግቷል።
እውነት
ያልተዘጋብሽ ነገር የለም።
ምንም የለም።
ዛሬ ይከፈታል። ፈልገሽው የመጣሽው ጌታ
ፈልጌ ነው የመጣሁት። ትናንትና ሆስፒታል ሄጄ ቅድመ ካንሰር ምርመራ አድርጌ ያመላክታል ብለው ከሆስፒታል ስወጣ እሷ እህቴ ስደውልላት ልነግራት ማለት ነው። ስደውልላት ነገ ዘነበች ጋር እንሄዳለን አስኮ አዲስ ሰፈር አለች አለችና ከዛ እሺ አልኳት። እሺ እንሄዳለን አልኳትና ሌሊት ቀሰቀሰኝ 9 ሰዓት ላይ ተነሳውና ጌታ ሆይ አንተ ሁሉን ታውቃለህ፣ ለአንተ ምንም የምነግርህ ነገር የለም፣ ግን ምንም አልፈልግም፣ እኔ ብርም አልፈልግ ወርቅም አልፈልግ፣ ከጸጋው አካፍለኝ፣ ዘሮቼን ሁሉ ያጎሳቆለ ልጆቼን ሁሉ ያጎሳቆለ እኔንም የስራ በሬን የዘጋ ስንት ብዙ አመቴ ነው ስራ ከሰራው። ልጆቼ አባታቸው ሞቷል።
ተዘግቶብሻል።
አዎ አባታቸው ሞቷል። ያለ አባት ነው የማሳድጋቸው። እግዚአብሔር ግን አልጣለኝም፣ ልጆቼን ባርኮልኛል። እና ጸልዬ መጣሁኝ።
ዛሬ
እግዚአብሔርም አልተወኝም። እግዚአብሔርም አየኝ አየኝ ተመለከተኝ።
ክብር ለኢየሱስ ይሁን።
አሜን አሜን። እግዚአብሔር ልጅ ኢየሱስ ስምህ ይባረክ።
የሁላችሁ ተዘግቷል። ከላይ ሁለተኛም ላይ ተዘግቷል፣ ሶስተኛም ላይ ተዘግቷል። በሩ አንድ ነው። የበረከቷን በር ዛሬ ያስከፍታለሁ።
አሜን።
ስራ እንደማትሰሪ ነገሮች እንደተዘጉብሽ ለእኔ አልነገርሽኝም፣ እኔ አላቅሽም።
አላቅሽም፣ እኔም አላቅሽም።
ዛሬ ግን ጌታ የውልሽ ደግመሽ ላታይ ደግመሽ ላትመለሽ ሊያወጣሽ ለአንዴና ለመጨረሻ ሊያወጣሽ ጌታ ወደ አንቺ መጣ።
አሜን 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 አሜን።
የው ዘሮችሽን አንቆ የያዘ የዛር መንፈስ ዛሬ እንበቀለዋለን።
እውነት ነው። አሜን አሜን አሜን። ኢየሱስ
የዛር መንፈስ ነው።
እውነት ነው፣ እውነት ነው። ዘር ማንዘሮችን ያጎሳቆለ እውነት ነው።
ቤተሰቡን እንቅ አድርጎ
እኔ አላውቅም እንጂ እውነት ነው፣ እውነት ነው፣ እውነት ነው፣ እውነት ነው።
እጆቻችሁን ዘርጉ። በናዝሬቱ ጌታ በኢየሱስ መጣሽ።
አሜን።
እዚህ ከመገኘትሽ የተነሳ ሰይጣን የቆለፋቸው የጋን በሮች ቷ ቷ ቷ እያደረገ መንፈስ ቅዱስ ሰበረልሽ።
አሜን።
የሚገርመው ነገር በሩ ሲጢጥ እያለ ተከፈተ።
አሜን።
ከዚህ በኋላ አንቺ ቤት ማጣት የለም፣ ባዶነት የለም፣ ክስረት የለም፣ ሐዘን የለም፣ መሸነፍ የለም።
አሜን። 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 አሜን።
በሩ ተከፈተ፣ በኢየሱስ ስም ተከፈተ።
አሜን። አሜን። አሜን።
በሽታን ሁሉ ነቅላለው ይነቀል።
አሜን። አሜን።
በኢየሱስ ስም ነቅላለው ይነቀል።
አሜን። አሜን።
በኢየሱስ ስም ነቅላለው ይነቀል።
አሜን። አሜን።
በጌታ በኢየሱስ ስም ነቅላለው ይነቀል።
አሜን። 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 ኢየሱስ ኢየሱስ
ይሰበር በሉ። ድገሙና ይሰበር በሉ።
ኢየሱስ አየኝ። አባ ደረስክልኝ። እምባዬን አበስከው አባቴ። አባ በየቦታው ስዞር ዛሬ አየኝ አየኝ፣ የኔ ጌታ አየኝ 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 ጌታ ሆይ።
ይኸውልሽ ከዚህ በኋላ አንቺ ላይ በር አይዘጋም።
አሜን።
ይኸው በመንፈስ የማየው በሩ ተከፈተ ተብሎ በትልቁ ተጽፏል።
አሜን። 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 አሜን።
አንቺ ላይ በር አይዘጋም።
አሜን። አሜን።
የፈራሽው አያገኝሽም።
አሜን። አሜን።
ሄደሽ check ተደረጊ።
አሜን።
የለም፣ ተነቅሏል፣ ተባሯል።
አሜን። አሜን።
ምልክትም የለም።
አሜን።
እያየውሽ ነው። ምልክትም የለም።
አሜን።
ምልክት የለም።
አሜን። አሜን።
ይኸው ምልክት የለም።
አሜን።
ያሳያል አይደል ያሉሽ፣ የለም የሚል ወረቀት ይሰጡሻል።
አዎ ያመላክታል ጉበት ላይ አሜን።
የለም የሚል ወረቀት ይሰጧታል።
አሜን።
አረ የሚያምን አማኝ እዚህ ቤት እልልታ፣ ጭብጨባ፣ ክብር። ሃሌሉያ! ክብር ለኢየሱስ ይሁን። አለ ያሳያል ሲሉ ስትል ሰምታችኋል አይደል? አሁን ትሄድና check ታደርጋለች። የለም የሚል ይዛ ትመጣለች።
አሜን።
አረ በደንብ አሜን በል።
አሜን። አሜን።
ሃሌሉያ!
አሜን።
ክብር ለኢየሱስ ይሁን።
አሜን። መድኃኒት እንዳያዝኩ እንደታመምኩ የምታቀኝ ነገር እንደውም ለመጀመሪያ ጊዜ ነው የረገጥኩት። ከዛ ይሄን አዋጅ አልቀበልም ባያለችኝ፣ አዋጁ ፈረሰ አለች። አሜን ፈረሰ፣ እኔም አልተቀበልኩም። እጇን ጭና ጸለየችልኝ። አንድ በር የዘጋ ሰንሰለት አለ፣ እሱም ተመታለችኝ። አሜን አልኩኝ። ሌሊት በእንቅልፍ ልቤ ተኝቼ የሆነ ጭራቅ የሚመስል ፀጉሩን ያጎፈረ ጥቁር መጥቶ በሬ ላይ ጭንቅላቱን ተብሎ ሲወድቅ አየሁኝ። ከዛ ተመልሼ ከ6 ወር በኋላ ነው ምርመራ። ከ6 ወር በኋላ ምርመራ ሄድኩኝ። በቀደም ስመረመር
ይሄኛው የምን ወረቀት ነው?
ይሄኛው ያመላክታል የሚለው ሐኪሞች ካላችሁ ማየት ትችላላችሁ።
በሽታ አለብሽ ማለት
በሽታው አለብህ ያመላክታል እና መድኃኒቱ ሰጃ ካንሰር ምርመራ ነው። ይሄኛው ደግሞ የለም ከ2 ዓመት በኋላ ለ checkup ነይ የተባልኩ ወረቀት። እና ወገኖች እኔም በመክራችሁ እኔም ብላችሁ እዚህ ቤት ፈውስ አለ። ዘማሪዎቹ በሳት የተቀቡ፣ አገልጋዮቹ በሳት የተቀቡ፣ መሬቱ በሳት የተቀባ ነው። እውነተኛ ፈውስ አለ እዚህ ቤት፣ እውነተኛ ፈውስ አለ። እኔ ሱስ ሆኖብኛል። ስመጣ ደግሞ ለምስክርነት 3 4 ሰው እያያዝኩ ነው የምመጣው። ባለፈውም ከናዝሬት አግበስብሼ ይዤ መጥቼ ከጀሞ ከምን ካሉበት እኔ ነኝ ጥቅሜን የማውቀው። የተጠቀምኩትን ስለማቅ ሌላም ሰው እንዲጠቀም እኔ ካለው ሰው አለ ሌላ። እዚህ ቤት ፈውስ አለ። ፓስተር